ጤና ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ እንደምን ሰነበታችሁ? ዛሬ አንድ እንግዳ ለመጀመሪያ ጊዜ ይዤ ቀርቤያለሁ። እስቲ እንግዳዬ ራሳቸውን እንዲያስተዋውቁ እጠይቃለሁ። እንግዲህ በእናንተ በኩል የተለመደውን subscribe የማድረግ፣ ያላደረጋችሁ ካላችሁ comment እና like በማድረግ ትብብራችሁን አሳዩን። እንግዲህ በቀጥታ ወደ ስቱዲዮ ልውሰዳችሁ። አመሰግናለሁ። እስቲ በቅድሚያ የመጀመሪያ ዕለት በመሆኑ በዚህ በኢትዮ ጠያቂ ላይ ሲቀርቡ በአጭሩ ራስዎትን ቢያስተዋውቁልን።
አመሰግናለሁ። ስሜ መላከ ካሳ ግዛው እባላለሁ። እንግዲህ በኢህአፓ ውስጥ ወይም በትግል ውስጥ ከ50 ዓመት በላይ ቆይቻለሁ። በ15 ዓመቴ ነው ወይዘሮ ስሂን ትምህርት ቤት እንዳለው ተማሪዎች እንቅስቃሴ የገባሁት። ከዛ ጊዜ ጀምሮ እንግዲህ ከተማሪዎች እንቅስቃሴ ወደ ፓርቲ ፖለቲካ ሲመጣ ደግሞ እዛ ውስጥ ገብቼ እስካሁን ድረስ እየተሳተፍኩ ነው የምገኘው። በአሁኑ ሰዓት የኢህአፓ የስራ አስፈጻሚ ኮሚቴ አባልና የሰሜን ክፍላተ ሀገራት ወይም ደግሞ ክልሎች ብለን የምንላቸው እነሱንም በአስተባባሪነት በድጋፍ ሰጭነት አገለግላለሁ። በተጨማሪም ዘርፍ ኮሚቴ ተቋቁሞ የዚህ ዘርፍ ኮሚቴ ድርጅት ጉዳይ ወይም ደግሞ አደረጃጀት በሚለው ላይ በመላው ኢትዮጵያ የሚሰራውን ድጋፍ የማድረግና የመከታተል ስራ እሰራለሁ። እንግዲህ እኔ የኢህአፓው ታጋይ ያለሁትም ስነሳም ኢህአፓ ነው፣ አሁንም ኢህአፓ ነኝ፣ እስከ መጨረሻው ድረስ ኢህአፓ ነኝ።
በጣም አመሰግናለሁ አቶ መላከ። እስቲ እንግዲህ እናንተ በተለይ አገር ቤት አካባቢ የበለጠ ሁሉን ነገር በትግሉም ውስጥ አላችሁ፣ ተጨባጩን ታዩታላችሁ እና በአጠቃላይ ሁኔታውን ባጭሩ ምን ይመስላል የሀገራችን ሁኔታ በዚህ ሰዓት?
አመሰግናለሁ። የሀገራችን ሁኔታ ኢህአፓ ቀን በቀን ነው የሚከታተል፣ እረፍት የለውም። በመላው ሀገሪቱ ውስጥ ያለውን ባለው መዋቅር አማካኝነት information እየተሰበሰበ መሆን የሚገባውን ምን ተደረገ የሚለውን ነገር ይከታተላል። በዚህም መሰረት ስናየው ትልቁ ነገር የሰላም እጦት ነው። የሰላም እጦት በሀገሪቱ ውስጥ በተለይ ደግሞ አሁን ከ2010 ዓመተ ምህረት ወዲህ ደግሞ የከፋበት ሁኔታ ነው የተፈጠረው። የመኖር ያለመኖር፣ ጨርሶ የመጥፋት፣ ጥርግ ብሎ የመጥፋት ሁኔታዎች እየታዩ ነው። ያሰጋናል። የህልውና ጥያቄ ጎልቶ እየተነሳ ነው ያለው። የማንነት ጥያቄ፣ ማንነት ስንል በብሔሬ በምናምን በሚባል ነገር አይደለም። በማንነት በዘሩ ከዚህ የመጣህ እንደዚህ የሆንክ እየተባለ በፍጹም ኢትዮጵያ አይታው የማታውቀው ነገር በአሁኑ ሰዓት ጎልቶ እየታየ ነው ያለው። ይሄ አሁንም አልበረደም። የሀገራችን ሁኔታ ከድጡ ወደ ማጡ፣ ከቀውስ ወደ ቀውስ እየገባች ነው ያለችው። ስለዚህ ማን አስቀየመ፣ ማን ተቀየመ፣ ማን መፍትሄ መስጠት አለበት የሚለው ነገር ድንግርግሩ ወጥቷል። ህግ ስሙ እንጂ በህገ መንግስቱ ላይ ተቀምጧል እንጂ በተግባር አልተተረጎመም። በህግ አምላክ ማለት ቀርቷል። የኢትዮጵያን መልካም ባህል በህግ አምላክ ሲባል ይቆማል። አቆራኙኝ ብሎ ሲያበቃ የተጣሉ ሰዎች ጨርቃቸው ተሳስሮ የሚሄድ ለህግ ትልቅ ክብር የሚሰጥ ህብረተሰብ ነበር የነበረው። አሁን በህግ አምላክ ሲባል ዱላ ነው። ስለ ህግ የሚባል ነገር የለም። ትርምስምስ ያለች ሀገር ሁናለች። ስለዚህ ህግ አምላክ ቢል እምቢ ካለ ምን እንበል እያለ ነው አንዳንዱ ሲቀልድ፣ በድብልቅልቁ አምላክ እንበል ጎበዝ እያለ ነው። ለምን ህግ ቦታ rule by law፣ rule of law የሚባል በህግ ቋንቋ አለ። ህግ አውጥቶ መግዛት፣ በህግ መገዛት። አሁን ሲፈለግ በአንድ አዳር አውጥቶ ህግ አውጥቶ rule by law በዛ መሰረት እየተገዛ ነው። ህዝቡ በዚህ ተበሳጭቷል። የሀገራችን ሁኔታ በጣም ችግር ችግር ላይ ነው ያለነው። ሌላው ከሰላም እጦቱ ደግሞ ቀጥሎ ምንድን ነው የባሰበት? የውጭ የብር ምንዛሬውን መሰረት በማድረግ ደግሞ በእንቅርት ላይ ጆሮ ደግፍ እየባሰበት መጥቷል። አሁን ሆቴል ገብቶ መብላት ምንገዛ አካባቢ ላይ በዝቅተኛ የሚበላው የምንጠቀምበት ንብረት ሁሉ ዶላር ጨምረዋል፣ እኛም ጨምረናል እየተባለ ነው የተቀመጠ። ስለዚህ በእንቅርት ላይ ጆሮ ደግፍ ሆኖ ይህ ጊዜ ለኢትዮጵያ ሕዝብ የስቃይ የመከራ በእጅ አዙር ቅኝ አገዛዝ እንድንገዛ ያደረገን ብለን ነው እንደ ኢህአፓ የምንለው። አሁን ተንደላቀው የሚኖሩ እነማን ናቸው ብንል በቤተ መንግስት ያሉ፣ በተለያየ በክልል በተለያየ ቦታ ላይ ኃላፊነት ላይ የተቀመጡ ከነሱ ጀርባ ጎንበስ ቀና የሚሉ ሙሰኞች ናቸው። እነሱ ለምን የፈለገው ነገር የቀን ወጪ ሚሊዮን ነው ብንላቸውም ይወጡታል። ከደሞዝ በላይ ወጪ ነው ያለው። የቤት ኪራይ በጣም እየናረ ነው የመጣው። የምግብ፣ የትምህርት ቤት ምን ተቆጥሮ ሰው ማውራት ጀምሯል በመንገድ ላይ። በፊት በፊት እኛ የምንሰማው በውጭ ወይም ባደጉ ሀገሮች የሚያብድ እብድ ከረባት አድርጎ ሱፍ ለብሶ ሲያበቃ እየተነጋገረ ሲሄድ እናይ ነበር ይሉናል። እኛ ሀገር ግን ሱፍ ለብሶ ቆንጆ ቀሚስ ለብሳ ሁሉን ነገር አሟልታ የምትሄድ፣ ሁሉን ነገር አሟልቶ የሚሄድ ሰው በመንገድ ላይ እያወራ ነው። ስለዚህ ሳናስበው አብደናል። ህብረተሰቡ ወደ እብደት አይምሮውን እየሳተ ነው። የትምህርት ቤት ወጪ ይጠየቃል፣ የቤት ወጪ ኪራይ ይጠየቃል፣ መዋጮ ይጠየቃል። ምን ተብሎ ምን ይባላል? ይህ አሁን ሰዓት ሀገራችን እጅግ በከባድ ሁኔታ ላይ ነው ያለችው። የሰላም እጦት ነው ያለው። ሰላም እጦቱ ደግሞ ምንድን ነው? መሳሪያ እንዳነሱ የተቀየሙ ሰዎች ጠይቀው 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 አልሆን ሲል መሳሪያ አንስተዋል። በየቦታው የጥይት ድምፅ ነው የምንሰማው። ዛሬ በክረምት አረም ሲታረም፣ የአረም መድኃኒት እንትን ማጥፊያ መድኃኒት ሲረጭ፣ የተለያየ ነገር ሲደረግ ነበር የምናየው። አሁን በየቦታው ጠመንጃ ተሸክሞ ወዲያ ወዲህ ሲዋጋ ነው የምንመለከተው። ለምሳሌ በደቡብ አካባቢ ስንገመግም ሰላም ነው ይላል አንዱ ይነሳና፣ ምንም ሰላም ሆነ? የደቡብ ወጣት በወታደርነት ታፍሶ ተገዶ ሄዶ ሲያበቃ ሰሜን ተራራ ላይ ከወደቀ የጅብ ራት ከሆነ፣ ከል የለበሰች እናት በየጊዜው መርዶ የምትቀበል ከሆነ ደቡብም ታሟል፣ ኦሮሚያም ታሟል፣ አማራም ታሟል፣ ትግሬ ብሶበታል። ሁሉም አካባቢ ላይ ሰላም የለም። ስለዚህ እንደ ኢህአፓ በርካታ መፍትሄዎችን አቅርበናል። ሰላም ይስፈን፣ ጦርነት ይቁም፣ በሰላም መወያየትና መፍትሄ መፈለግ ይምጣ ብለናል። ይህም በምንልበት ጊዜ ግን ምላሻችን አሁን አሁን አጠራሩ ኢትዮጵያዊ ጓንታናማ ተብሎ ወደሚጠራው አዋሽ አርባ የሙቀት መጠኑ እጅግ የሰው ልጅ ሊቀበለው ከሚችል በላይ ወደ ሆነው ይከድና ሰው በማንነቱ እዛ ውስጥ ይታጎራል። ሰው በአስተሳሰቡ እዛ ውስጥ ይታጎራል። መልኩም ካላማረ ፊት ፊት ቀድሞው ጠቅላይ ሚኒስትር የአይናቸው ቀለም ካላማረኝ ብለው ነበር። ግንባራቸው ካላማረኝ፣ እንቅስቃሴያቸው ካላማረኝ እየተባለ አሁን ምሁራን እስር ቤት ናቸው። ሀብታሞቹም ነጋዴዎች እስር ቤት ናቸው። ላባደሩም እስር ቤት ነው። ምሁሩም እስር ቤት ነው። ስለዚህ በአሁኑ ሰዓት የሰላም እጦት፣ የኑሮ ውድነት፣ ጤና አጥቷል፣ ታሟል። ህልም ሳይሆን ቅዠት ነው የሚያየው በአሁኑ ሰዓት ሰው። ይህን ይመስላል እንግዲህ የኢትዮጵያ ነባራዊ ሁኔታ።
አዎ፣ እዚሁ ጋር አሁን ባለው ነባራዊ ሁኔታ በተለየ ደግሞ ጎልቶ የሚታየው በአራት ክፍላተ ሀገራት በአማራው ክልል ከፍተኛ የሆነ ህዝባዊ አመፅ ከተጀመረ ቆይቷል። ይሄ ሁኔታ ደግሞ በመንግስት በኩል ተገቢ ምላሽ እየተሰጠውም አይደለም። ህዝቡም ደግሞ ጥያቄውን የማንነት ጥያቄውን አንስቶ ይህ ምን ያህል ጫና አድርጓል በሀገሪቱ በአሁኑ ሰዓት ባለው ህልውና ላይ?
እንግዲህ እኛ ስንገመግም ጦርነት አውዳሚ ነው። ጦርነት ለእድገት አይበጅም። በአሁኑ ሰዓት በአማራ ክልል ላይ በተለይ ያለው ሁኔታ ስንመለከተው ከቄስ፣ ከቃልቻ፣ ከአካባቢ ሽማግሌ ያለፈ ነገር እየተፈጸመ ነው። ህዝባዊ ሆኗል። አሁን ህዝባዊ ሆኗል ስንል ሁሉም የህብረተሰብ ክፍል መሳሪያ አንስቶ ያለውን ነገር ትምህርት ይዞ ሰባ ብድግ ብሏል። ሰላም ነው እንዲህ ነው እየተባለ ባጀብ ተሄዶ አንዲት ቦታ ላይ መሆኑን መግለጫ ሰጥቶ መምጣት ሌላ፣ ገጠሩን ከተማውም አካባቢ ስንመለከተው በጣም ችግር ላይ ነው ያለው። ኦሮሚያም አካባቢ በአብዛኛው ቦታዎች ላይ ያልተነገረላቸው እጅግ ክፍ የበዛበት ኦሮሚያም ክልል ነው። ኦሮሚያ ክልል ለምን ብሎ የጠየቀ ይገደላል። ለምን ብሎ የጠየቀ ይታሰራል። ይሄ ትልቅ ችግር ነው። በትግራይ ያለውን ሁኔታ ስንመለከት በጣም ያሳዝናችኋል፣ ያስለቅሳል። እኔ ባለፈው ጊዜ ውጊያ በሚደረግበት ጊዜ ከአማራ ክልል ውስጥ ቁጭ ብዬ የነበረውን እንቅስቃሴ እመለከት ነበር። ወዲያ ወዲህ አላልኩም።
የትግራይ ህፃናት፣ የትግራይ ሴት ወንዶች፣ ሽማግሌዎች ሁሉ አንድ ላይ ነው mass movement አድርገው ሲያበቁ ተገደው ሲመጡ የድሮን ራት ሆነዋል። ያልሞት ባይ ተጋዳይ ሰለባ ሆነዋል፣ አልቀዋል። በኤልትሬ ተሳቢ ባለው ኤልትሬ ሬሳቸው ተመሰቃቅሎ ደም እየተንዠቀዠቀ መንገዱን እያረጠበ ሲሄድ ተመልክተናል። ያሳዝናል። እና ይሄ ሁኔታዎች ሁሉ በአራቱም ክልሎች ብቻ ሳይሆን በመላው ኢትዮጵያ አሁንም ቢሆን በደቡብም ቢሆን መስቃን፣ ማረቆ ምናምን በተባለው ኮንሶ በተባለው አካባቢ ላይ ግጭቶች አሉ በየቦታው። ስለዚህ አገሪቱ በአጠቃላይ ታማለች። በንጽጽር ስንመለከተው አማራ በሙሉ ተነስቷል ማለት እንችላለን። ጥያቄው የማንነት ጥያቄ ነው። በጣም ደስ የሚል የአማራው ንቅናቄ የኢትዮጵያ ሰንደቅ ዓላማ ተዋጊዎች አፈሙዝ ላይ ታስሯል፣ ተጠምጥሟል። በየቦታው በሚሄዱበት ጊዜ የኢትዮጵያን ሰንደቅ ዓላማ አንግበው ይሄዳሉ። አካሄዳቸው ትክክል ነው፣ ትክክል አይደለም፣ የተቃዋሚ ተቃዋሚ ሆነን መፈረጅ አንችልም። ሁሉም ያዋጣን ያለውን መሞከር ይችላል ብለን እኛም ጥናታችን እያጠናን መልክ መልክ የሚይዝበትን እኛ ምን ማድረግ አለብን፣ ሰላማዊ ተኝነት እንዴት መሄድ አለበት የሚለውን እየሄድን ነው እንጂ በባሌም የሚከድ በቦሌም የሚከድ የሚደረሰው አንድ ሀገር ነው። የሚደረሰውም ኢትዮጵያ ነው። የትም ሀገር ቢመጣ ግን ህዝብ እያለቀ ነው። ህዝብ እየሞተ ነው። እግዚኦ ተብሏል። ተማጽነናል። አሁንም ቀጥሏል። ሰሚ ግን አልተገኘም። ፎከራ ነው። ትዕቢት ደግሞ የትም አያደርስም። ለጎልያድም ይሄን በወንጭፍ ዳዊት ሲገለው ያንን ትልቅ ግዙፍ የማይነካው ነገር በትዕቢት የትም አልተደረሰም። ሲወድቅ አይተን ታሪክ አስረድቶናል። ስለዚህ አሁን በጣም ምስቅልቅል ውስጥ የገባ ይሄ ይሄ ብለን የማንለው ከተሞችም ታመዋል። በጊዜ ነው የሚገባው። ዞር ዞር ብለህ እየተመለከትክ ነው። ኢትዮጵያዊ ነው ወገኔ ነው አብረን እንራመድ ማለት ሳይሆን ሊመታኝ ይችላል ብሎ ስጋት ውስጥ ያለበት ሀገር ነው።
በጣም አመሰግናለሁ። እስቲ ወደ ሌላ ጥያቄ ስንሻገር እዚህ ባለንበት አካባቢ በአሜሪካ ውስጥ ለምሳሌ ሁለት የታወቁ የፖለቲካ ፓርቲዎች አሏቸው። የዲሞክራት ፓርቲ እና የሪፐብሊካን ፓርቲ ይባላሉ። ሁለቱም ወደ 100ኛ ዓመታቸውን እያስቆጠሩ ነው። በሳውዝ አፍሪካም ANC ን ብንመለከት ከስልጣን በፊት 75 ዓመት ታግሏል። ከዛም በኋላ ወደ 20 ዓመት በላይ ከ90 እሱም ወደ 100 ሊያስጠጋ ምንም ብዙ አልቀረውም። ይሄ ቆይታቸው ከበሬታን በማምጣት ተጨባጭ ሁኔታዎችን ከጊዜ ጊዜ በማሻሻል በመጓዝ አሉበት ደረጃ በመድረሳቸው በዓለም አቀፍ ደረጃ ትልቅ አክብሮትን ያገኙ ነው። በእኛ ሀገር ደረጃ ደግሞ ስንሄድ በመጀመሪያ ደረጃ ጠቅላይ ሚኒስትሩ ፖለቲካ ድርጅቶችን ጠርተው እናነጋግራችሁ ካሉ በኋላ በተለይ ኢህአፓ ላይ በተለየ ኢህአፓ ላይ ግን ለየት ባለ መልክ በማወዳደቅ በማሳደብ ደረጃ ድረስ የሄዱበት ሁኔታ ለምሳሌ የተቸከረ ፓርቲ እስከ ማለት የደረሱበት ሁኔታ ብዙዎቹን አሳዝኗል። ሌሎች አስተያየታቸው የሚሰጡበት ሰዓት በመጀመሪያ አንድ ነገር የተቸነከረ መባል የሚኖርበት ለአመታት የማይቀየር ጊዜው ያለፈበትን አመለካከት የ15ኛው የ19ኛውን የ20ኛውን ክፍለ ዘመን አስተሳሰብ ይዞ የሚጓዝ በዘረኝነት በጎሳ የሚሄዱ ሁኔታዎችን በቀጥታ ያን የሚያራምደውን ክፍል ሲሆን የሚያመላክተው እንግዲህ ኢህአፓ በመጀመሪያ በተነሳበት ደረጃ ሁኔታዎችን ገምግሞ አሁን በሶሻል ዲሞክራሲ ለሀገራችን ይበጃል ብሎ በመጓዝ ህብረት ድርጅቶችም በኩል በዚሁ መንገድ እንዲጓዙበት ሁኔታ በማቀራረብ እየሰራ ያለ መሆኑ እየታወቀ ይሄ የተከነቸረ የሚሉት አባባል ለማንኛቸው ይሆናል ወይስ ምንድን ነው? እውነት ኢህአፓ ሀሳቡን የማይቀይር በአንድ ቦታ የተቀመጠ አስተሳሰቡን ይዞ ለዘላለም የቆየ ፓርቲ ነው? እዚህ ላይ ምን አስተያየት አለው?
አመሰግናለሁ። እንግዲህ ማን ያርዳ የቀበረ ማንን ነገር ይናገር የነበረ ነው። እዛ ስብሰባ ላይ እኔም አለሁ። እዛ ስብሰባ ላይ ከመግባታችን በፊት ኢህአፓ collective የሆነ leadership ነው ያለው። ኢህአፓ የአንድ ሰው ወሳኝ፣ አንድ ሰው እንደፈለገ የሚናገረው ነገር የለም። ጥያቄዎችን አዘጋጅተናል። ወንድ ከተጠየቀ እከሌ፣ ሴት ከተጠየቀ እከሌ ብለን ወስነን ነው የገባነው። ሌሎቹ እጃቸውን እንዳያወጡ ነው የተደረገው። በአጋጣሚ ሴቷ እጇን ስታወጣ ለሴት ቅድሚያ ስጥ፣ እኔም አውጥቼ ነበር፣ ለሴቷ ቅድሚያ ልስጥ ብለው ጥያቄ እንድታቀርብ ተፈቀደ። አመሰግናለሁ ካለች በኋላ ንጉሥ ነዎት ወይስ ጠቅላይ ሚኒስትር አለችው። ይህን ስትላቸው ሰውነታቸው ተቀያየረ። የሳይኮሎጂ ተማሪ ከሆንክ ታየዋለህ፣ ታነባዋለህ ምን ነገር እንደሆነ። ስለዚህ ተከታታይ ጥያቄዎች በሚጠየቁበት ጊዜ እኛ ያዘጋጀነው ጥያቄ በሚቀርብበት ጊዜ ለነገሩ ሰውየው ብልህ ናቸው፣ ገብቷቸዋል። ይህን ጥያቄ አንቺ አይደለሽም ያቀረብሽው፣ አንቺ አይደለሽም ያልሽው፣ ሽማግሎች ናቸው፣ ያረጁ የተቸረከሩ ናቸው፣ እነሱ ናቸው የሰጡሽ ብለው ተናገሩ። አልተሳሳቱም። የ group ነው። ወጣቶችም ሽማግሎችም ሁላችንም ቁጭ ብለን ተነጋግረን ያወጣነው ለኢትዮጵያ ሕዝብ ይጠቅማል ብለን ያልነው። ስለዚህ ጥያቄው ሲጠየቅ ያዙ ይልቀቁኝ ነው ያሉት። እንደ ከአንድ ጠቅላይ ሚኒስትር አይጠበቅም። እኛ ነገስታት ንጉሥ ኃይለ ሥላሴን፣ አፄ ኃይለ ሥላሴን፣ አባባ ጃንሆይን አይተናል። ምንም በእኛ ላይ ትኩረት በኢትዮጵያ ሕዝብ ላይ ያልሆነ ስህተት የፈጸሙት ወታደራዊ አዛዥ ወይም መንግስቱ ኃይለ ማርያምም አይተናል። ክፉ የተባለ መሰሪ የተባሉትንም ደግሞ ጠቅላይ ሚኒስትርም አይተናል። አሁን በዚህ ደረጃ ላይ ስንመለከት በፍጹም በኢትዮጵያ ውስጥ ተብሎ የማያውቅ ትልቅ ይከበራል፣ አባት ይከበራል እንጂ ተዘልፎ አያውቅም። ነውር ነው። አባቱን የሚዘልፍ የሚሳደብ የሆነ የሚገለምጥ ልጅ ካለ በሰፈርም የተጠላ ነው፣ በመንገድም የተጠላ ነው፣ በየትም ቦታ የተጠላ ነው። የማን ልጅ ነው ተብሎ ቤተሰቦቹን ሁሉ ያስወቅሳል። ራሱ ላይ ብቻ የሚቀር ነገር አይደለም። ኢህአፓን ሳያውቁት እንዳወቁ አድርገው ዛሬ አይደለም። ከዚህ በፊት አንድ ጥያቄ በነበረበት ጊዜ መኢሶንና ኢህአፓ በቸና በሸ ተጣልተው በሁለት ፊደሎች ተጫረሱ አሉ። የሚገርም ነገር ነው። በኢህአፓና በመኢሶን መካከል ያለው ልዩነት ጠቅላላ ሲል መኢሶን ሂሳዊ ድጋፍ ሲል፣ ኢህአፓ ግን የወታደራዊ ባህሪን ከዓለም አቀፍ ደረጃ ተገንዝቤዋለሁ፣ ከያዘ አይለቅምና አሁኑኑ ጊዜያዊ ህዝባዊ መንግስት ይቋቋም ነው ያለው። ያኛው እያስተማርነው እያስተማርነው አውሬም ቢሆን ለማዳ እናደርገዋለን ሲል እኛ ከእባብ እንቁላል እርግብ አትፈጠርምና በዚህ መቀጠል አለብን የሚለው አቋማችን ዋናው ነበር። ቸናሸ ቸ በሰሜን ክፍላተ ሀገር ተራ አርሶ አደሩን ብንነግረው አሸንፋለሁ ነው የሚልህ እንጂ አሸንፋለሁ አይልም። በሌላ አካባቢ ደግሞ ሸን ደፈር አድርጎ ይናገራል። እኛ የቸ ፍቅር የሸ ፍቅር ወይም ጥላቻ አይደለም። ይህንንም አላወቁም። አሁን ደግሞ ኢህአፓ ዝም ብሎ መጥቶ ከላይ ያኮኮ እኛ ፈቅደንለት ሀገር ውስጥ የገባ ነው አያውቁም። ጉያቸው ውስጥ ነበር። ከውጭ እኮ ኢህአፓ ገባ ያልነው ኢህአፓ በስደት ኑሮ ተባሮ ተባሮ በእነሱ ቡራኬ ገባ ማለት አይደለም። ረጅም ዓመታት ስንወድቅ ስንነሳ እየወደቅን እየተነሳን ኢህአፓን በሀገር ውስጥ አደራጅተን ስንታገል የኖርን ኢህአፓ ትልቅ መዋቅር የነበረው ነው። በሀገር ውስጥ ከውጭ ካሉት ጋርም ግንኙነት ነበረ። እነሱ ስለመጡ አይደለም ኢህአፓ ሀገር ውስጥ የገባው። ስንወጣ ግን በውጭ ያሉትም ኢህአፓዎች ጓዶች ገቡ፣ ኢህአፓ ገባ ሲባል እኛም እዚህ እንደንጉዳይ ብቅ ብለን ከዛ በኋላ አጅበን ብንሄድ ይሻላል፣ እንዲህ ቢሆን ጥሩ ስራ እንሰራለን የሚል ውጭም ካሉት ጋር አገር ውስጥም ካሉት ጋር ተነጋግረን ነው። እኔ መቼም ገና ምንጊዜ ሞትሽና አፈራፈር ሸተትሽ እንዳይሆን እንጂ የህቡ አደረጃጀት መሪው ለረጅም ጊዜ እኔ ነኝ፣ መላከ ካሳ ነኝ። ከየቦታው የተለያየ ነው። ስሜም የዛን ጊዜ መገርሳ ቱሉ ነው የሚባለው። ስለዚህ ብዙዎቹ መገርሳ ነበር የሚሉኝ ጓደኞች አለን ነበር። በአገር አቀፍ ደረጃ ከውጮቹ ጋር በሚሆን አደራጅተነዋል። ይሄን አላወቁም። እነሱ ሳያስገቡን እነሱም ወደ ትግል ሳይመጡ ማን እከሌ ተብለው ሳይጠሩ አገር ውስጥ እየታገል ወቅቱን የጠበቀ ትግል እያደረግን በህቡ ስንታገል ቆይተናል። ይሄንም አላወቁት። ስለዚህ አላዋቂ ሳሚ ንፍጥ ይለቀልቃል ነው የሚባለው። ባለማወቃቸው ማዘንና ማሳወቅ ነው እንጂ በእነዚህም ደግሞ አንቆጣም። ያረጃሉ የማይጠራውን በፍጹም የሰው ልጅም ሆነ ፓርቲ አይበሰብስም፣ አይሻግትም። እኔ በግብርና ባለሙያነት ስሰራ የሚሻግተው የሚበሳብሰው ከአረንጓዴ ቅጠል ከተለያየ ነገር ኮምፖስት ሆኖ ሲያበቃ ያ ኮምፖስትም በሀገር ደረጃ የተመረተ በቀላሉ የሚገኝ ምርታማ የሚያደርግ ምርት የሚያበቃ ነገር ነው። ምንም አላወቁትም። የሻገተ የሚለውን ነገርም እኔ እንግዲህ የቋንቋ ባሪየር ነው እንዳለ ይናገራሉ። ይህንን መቼም ሳያውቁት አይቀርም። ስለዚህ ትክክል አይደለም ብለዋል። መልስ አልሰጠናቸውም። መልስ ያልሰጠንበት ምክንያት አለ። እኔ ድሮ ልጅ ሁኜ የቄስ ተማሪ ስለነበርኩኝ አንድ ሰው ሰው ሰደበኝ ማመልከቻ ጻፍልኝ ይለኛል። ምን ብዬ ልጻፍ ስለው አንተ ቁራራጅ ብሎኛልና ቁራራጅ ብለህ ጻፍልኝ አለ። እዛ ገበሬ የተሰበሰበበት ሀገሩ ላይ እከሌ ቁራራጅ ተብያለሁ ብሏል ብንል ሰድቦ ለሰዳቢ ሰጠኝ ነው የሚባለው። ስለዚህ አይ እንዲህ አትበለው፣ ብቻውን ስታገኘው አሞራራጅ በለውና ብቻውን ንገረው ትታረቃላችሁ አልኩት አለው። ታረቁ። ስለዚህ እሳቸው ባለማወቅ ከዚህ በላይ ማለት አለባቸው። ምክንያቱም ወደፊት እየገሰገሰ እየመጣ ያለው በጽናት እየሄደ ያለው የህዝብ ጥያቄ ህዝባዊ ነኝ ብሎ የተነሳው ኢህአፓ ነው። ይፈሩታል። ስሙ ሲነሳ ይሄዳል፣ ይንቀጠቀጣል። ለምን? ለሀቅ ለእውነት የቆመው ፓርቲ በመሆኑ። ስለዚህ እሳቸው በማለታቸው ብዙም አልተደነ ህዝብ ግን ተገረመ። ይሄ ሰው ምንድን ነው ጤነኛ ነው ማለት ጀመረ ሰው እና ይሄም ብለውናል። እኛ ግን ስለተባል የበለጠ እንደሚስማር ሚስማር ሲመቱት ነው የሚጠነክረው። ጠላቶቻችን ከላይም ከታችም ደግሞ እንደዚህ ሲረባረቡ እንደሚስማር ጽናቱ እየጠነከረ ስለሚሄድ ምንም አልመሰለንም። ሰድቦ ለሰዳቢ እንዳንሰጥ አልደጋገምንም።
አመሰግናለሁ። እስቲ ሌላው እንግዲህ ያው ብዙዎች ኢትዮጵያውያን በአሁኑ ወቅት በግልጽ እያዩት ያሉት ኢህአፓ በድፍረት በቆራጥነት የቆመለትን ዓላማ ለማስተጋባት ከሌሎች ድርጅቶች ጋር በመቀራረብ የሚያደርገውን የሰላም ጥሪም በአደባባይ መውጣት ሰላማዊ እንቅስቃሴዎችን ለማድረግ ሙከራ ከማድረግ አልፎ ግለሰቦችን ለማሰባሰብ የሚያደርገው ጥረት በሰላማዊ መንገድ እየታየ ነው። ያም ሆኖ ግን መንግስት በብዙ መንገዶች ሊያንቀሳቀሰን አልቻለም። አላስፈላጊ እርምጃዎች እየተወሰደብን፣ ጉዳት እየደረሰብን ነው እና በሰላማዊ መንገድ ለመታገል የፈለግነውን ሁኔታዎች ሁሉ እንዳንታገል እያደረገን ነው በማለት በቅርቡ መግለጫ ማውጣታችኋል። በተለያየ መንገድም ለመግለጽ ሞክራችኋል። ምንድን ነው እየሆነባችሁ ያለው? ምን ስለሆነ ነው ይህንን መግለጫ ለማውጣት የተገደዳችሁት?
ይህን መግለጫ ስናወጣ መክረን ዘክረን አባሎቻችንን ሁሉ አወያይተን ምንድን ነው ብለን ሀገር አቀፍ ሁኔታዎችን ሁሉ ገምግመን ነው። ስለዚህ ሰላማዊ ታጋዮች ነን ስንባል መሀረብ አቀባይ ጋቢ ሰብሳቢ አይደለም መሆን። ሰላማዊ ታጋዮች ነን ስንባል ከመሳሪያ ትጥቅ ትግል መለስ ያሉትን ሰላማዊ እምቢተኝነትን ጨምረን ነው የምንታገለው። ይህንን መሰረት በማድረግ ህዝብ ተጎሳቆለ፣ የሰላም እጦት ሆነ፣ ቱርክ ሰራሽ በሆነ ድሮን ተደበደበ። ትላልቅ መሳሪያዎች ኢላማቸውን ስተው ዝም ብሎ አግድም እየተተኮሰ ሰው አለቀ። በማንነታቸው እስር ቤት ተወረወሩ። ወጣቶች ተማሪዎች ከደምቢ ዶሎ ትምህርት ቤት ታፍነው ተወስደው ደብዛቸው ጠፋ። እናት በገመድ ታጥቃ እየየ እንዳለች ሞተች። ልጆቹ ይሰቀሉ፣ ውሃ ውስጥ ይጣሏቸው፣ ምን ያድርጓቸው ሳናውቅ ሁላችንም በሀዘን ተውጠን። ስለዚህ እንዲህ ያለ ነገር ሲፈጠር ከክልል የውጣ የሚል የማንነት እነሱ የዘሩት ያልነበረ እነዚህ ፖለቲካን ሳያውቁ የምድጃ ዳር ተረት ተረትን ይዘው የመጡ ሰዎች ህዝብ ከህዝብ እያጋጩ በሚሆንበት ጊዜ ምን እናድርግ ብለን ተነሳ። የመጀመሪያው ህዝብ ሲያልቅ ወላሂ እኔ አማራ አልሆንም ብላ ህፃኗ በጉንጯ ላይ እንባዋ ሲወርድ እያየን ይህች ልጅ አማራ ትሁን ምን ትሁን የምታውቀው ጉዳይ የለም። እዛው ተወለደች፣ አካባቢው ቋንቋውን አወቀች፣ ባህሉንም አወቀች። የአያቷ ስም የመጣችበት ቤተሰቦቿ የመጡበት ሀረግ እየተመዘዘ ቄሱ ከመቅደስ ከተከበረው መቅደስ እየወጣ ሸሁ ከመስጊድ እየተጎተቱ ወላሂ ቢሉም አልዳሩ። ህፃኗን ብታለቅስ ብትማጸን ቄሱም ስለ ማርያም ስለ ጊዮርጊስ ስለምናምነው ብለው ቢሉም አልሆነም። በዚህም ጊዜ የእኛ አቅም ምንድን ነው? መረጃውን ሰብስበን በቢሮአችን ደረጃ ሌሎችን ማስተባብረን የሀዘን የጧፍ አበራን። መላው አባላችን በኢትዮጵያ ውስጥ ያለ የጥቁር ሀዘን ልብስ ለበስ። እግዚኦ አልን። ለኢትዮጵያ ሕዝብ ሕዝብ አለቀ ብለን መግለጫ ሰጠን። ይሄ አንደኛው የትግል ስልታችን ነው። በሌላ በኩል ደግሞ የለም ችግሩ እየጠነከረ መጣ። ልንጠፋ ነው። ቅድም እንዳልኩት በመኖርና ባለመኖር ከምድር ላይ መጥፋት አለመጥፋት የሚለው ነገር ሲመጣ የለም ተለጉመን ስናበቃ ዝም ብል ከምንል እኛ ኢህአፓዎች ነን፣ የምትከተሉን ተከተሉ ብለን ሰላማዊ ሰልፍ የህዝብን ድምፅ በአደባባይ እናሰማለን ብለን ተነሳ። መጡ፣ ተሰበሰቡ። እኛ ጋር የሚሰለፉ ቁጥራቸው በዛ። እንሰለፋለን ብለን ስንል መቼ የሚለው ጉጉት በአባሎቻችን በደጋፊዎቻችንና በኢትዮጵያ ሕዝብ ጆሮ ገባ። በዚህም ጊዜ ማመልከቻ ይጻፋል፣ ጽፈን ማሳወቅ ነው የሚለው ህገ መንግስቱ እንጂ ተፈቀደ ያልተፈቀደ የለም። ከዚህ እንነሳለን እዚህ እንደርሳለን የሚለው ነው። በዚህ መሰረት አሳወቅ ህጋዊ በሆነ መንገድ አሳውቀን ቀኑንም ሰዓቱንም ከየት ተነስተን የት እንደምንቀር መፈክራችን ሳይቀር ዘርዝረን አሳወቅ። ይህን መልስ ሌላ መልስ በሌላ ጊዜ አድርጉት፣ የጸጥታ ችግር አለ፣ አሁን ይሆን አይደለም። ይሄ የወግ ነው። ሰልፉ አስተባባሪዎችን ብድግ አድርገው አፍነው ወዳልታወቀ ቦታ ወሰዷቸው። እኛ ጋርም አብረው ጥሩ ነው ይሄ ነገር ብለው ያሉትንም ታሰሩ። ከዛ መጨረሻ ላይ አዲስ አበባ እስር ቤት እያለ ስንት ደረቅ ወንጀል የፈጸመና ብዙ ሙስና የፈጸመ አዲስ አበባ እያለ ሰላም ይስፈን ጦርነት ይቁም በማለታቸው ብቻ አዋሽ አርባ ተወሰዱ፣ ተሰቃዩ። አንዱ ሲፈታ ሌላውን ባለተራ እያሉ ማስገባት ጀመሩ። በሌላ በኩልም ደግሞ በክፍለ ሀገርም እንደ ቤኒሻንጉልም እንደዚሁ በተለይ በአማራም በምኑም እንደዚሁ እስሩ አይበርክት ብዙ ቀን አይሁን እንጂ ማስፈራራቱ መያዙ ሁሉ ተፈጠረ። ስለዚህ ይሄ በመሆኑ ሰላማዊ ትግላችንን በሰላማዊ ሰልፍ እንገልጻለን ብለን ስንል ግፊት ደረሰብን። የሆነ ነገር ስናነሳ በእኛ ላይ ችግር እየተፈጠረ አስቸገረ። አሁንም ቢሆን እንግዲህ እንዴት ተገፋን፣ ማነው የተናገራችሁ ይላል ሰው። እከሌ ጠቅላይ ሚኒስትሩ ናቸው ሰው የላኩብን፣ የጦር አዛዡ ናቸው ሰው የላኩብን፣ ደህንነቱ ነው ሰው የላኩብን፣ ወይም ደግሞ በላባይ ጎንበስ ጎንበስ የሚል ካድሬ ነው የላከብን። ማን እንደሆነ መግለጽ በአሁኑ ሰዓት አይቻል፣ እከሌ ነው አይባል። እንደ ጥቅል ግን መጎሸሙ መገፋቱ አለ። ስብሰባ ለማድረግ በምፈልግበት ጊዜ ያው እንደምሰሙት የአስቸኳይ ጊዜ አዋጁ ካለቀ በፓርላማ የጸደቀበትን የተወሰነበት ጊዜ አልቋል። ስለዚህ አሁንም ቢሆን ማን ይነካናል በሚል፣ ማን ነው የትኛው ህግ ነው የሚጠይቀናል በሚል ህጉ ቀኑ ካለፈ በኋላ አስቸኳይ ጊዜ አዋጁ ቀጥሏል። በዚህ የተነሳ በየቦታው ስብሰባ ማድረግ አልተቻለም። እንደ ልባችን መንቀሳቀስ አልቻልንም። ስለዚህ ከሰላማዊ ትግሉ እየተገፋን ነው ብለናል። ስትገፉ ታዲያ ወደ የት ልትሄዱ ነው? ወደ ገደል ወይስ ደግሞ ክንዳችን ነው የሚያዋጣን ብላችሁ ልትሄዱ ነው ወይስ ሌላ አማራጭ አላችሁ ብለው የሚጠይቁን ሰዎች አሉ። እኛ ሰላማዊ ታጋዮች ነን። ሰላማዊ ትግል ማዕቀፎች ብዙ ናቸው። ማኩረፍ አለ፣ ኦታ ኮሚቴ ማቋቋም፣ የረሃብ አድማ ማድረግ አለ፣ የስራ ማቆም ማድረግ አለ። ደረጃውን የጠበቁ ማን መቼ ነው የሚመዘዘው የሚባለው ካርዶች ተዘጋጅተው ተቀምጠዋል። ስለዚህ እነዛን ነገሮች እናደርጋለን እንጂ ወደ ትጥቅ ትግል ሞክረነዋል። ያልሞከሩት ደግሞ ይሞክሩት። እኛ ሞክረነዋል። ጌሾ ያከሰረው ሰው ሁልጊዜ ጌሾ ነጋዴ አይሆንም፣ መቀየር አለበት። ሰላማዊ ትግል ነው ብለናል። በሰላም ለመታገል ከህቡ አደረጃጀት ከጠርሙሱ ወጥተን በሰላም እየታገልን ነው። ሰላማዊ ትግሉን በደንብ ከያዝነው ከመሳሪያ ትግል የበለጠ ነው የሚሆነው። እናፋጥጣለን። እንግዲህ people insurrection ወይም ህዝባዊ አመፅ እንዲህ ብለን ቶሎ ብለን ቦግ አናደርገው። ለምን ከተጀመረ በኋላ ህዝባዊ አመፅ people insurrection ከተጀመረ በኋላ ማቆም የለበትም። ካቆመ አደጋው ክፉ ነው። ሌሎችም ማዕቀፎች ግን ይህንን የሚተኩ በበቃኝ የሚያሰናብቱ ነገሮችን አሁን እንቀጥላለን ማለታችን ነው።
Yeah፣ በጣም ጥሩ ነው። I think አሁን ያለው የሀገሪቱ ሁኔታ በብዙዎች አስተያየት ደግሞ በዚህ ሰዓት ህዝቡ ቅሬታውን በአደባባይ ወጥቶ ማሰማት የሚገባበት ሰዓት ነው። ያልተደረገ ያልታየ ግፍ የለም።
እና ያ ሁኔታ ባለበት ሁኔታ እና በተለይ ይህን ለማድረግ በምታደርጉት ጥረት ዋናው ትልቁ ይህን ነገር ላለማድረግ እንቅፋትና ችግራችሁ ትልቁ ምንድን ነው?
እንግዲህ በባዶ እጅ ማጨብጨብ ወይም ጉድጓድን በራሱ አፈር እንሞላለን ብሎ ማለት አይቻልም። እኛ ብቻ ሳይሆን ሌሎች ላይ፣ ሌሎች ድርጅቶች ላይ፣ ህብረተሰቡ ላይ የምንሰራው በርካታ ነገር አለ። Spontaneous የሆነ ነገር ተነስቶ ሲያበቃ በድለላ፣ በጭፍጨፋ፣ አንገት በሚያስደፋ ሁኔታ እንዳይደመደም እንሰጋለን። እነዚህ ሁኔታዎችን አሟልተን፣ ሁኔታዎቹ አሁንም እየገፉ ናቸው፣ ያዋላጅ ያለህ እያሉ ናቸው። እኛም ዝም ብለን አላረፍንም። እነዛ ነገሮች ሙያ በልብ ነው እንግዲህ በዚህ ቀን በዚህ ቀን ይሄን እናደርጋለን አንልም። ጊዜው ሲደርስ እንገልጻለን።
በእውነቱ በጣም አመሰግናለሁ። በዚህ ጋር አሁን በቅርብ ደግሞ እየታየ ያለው ኢህአፓ በእርግጥ ደጋፊዎች ብዙዎች እየበዙ፣ ሀሳብ እየተረዱት፣ ብዙ ኢትዮጵያውያን ያለውን ትግሉን ጫናነት እየተረዱና የተጋፈጠውንም ስርዓት ምን ያህል አስቸጋሪ እየሆነበት እንደሆነ እና ብዙ ሰዎች ደግሞ ኢህአፓን ለመደገፍ እየቀረቡ ያሉበት ሁኔታ ነው እየተባለ እንሰማለን። እና ወደፊትም ኢህአፓን እንዲቀርቡ የሚፈልጉ እንዲቀርቡ፣ የአባል መሆን የሚፈልጉ ካሉ በእናንተ በኩል ማሟላት ያለባቸው ቅድመ ሁኔታ አለ ወይስ እንዴት ነው ልታሳውቁ የምትችሉት?
ኢህአፓ የጠራ መረጃ፣ የጠራ አሰራር ነው ያለው። ፕሮግራሙ፣ ርዕዮተ ዓለሙ፣ ህገ ፓርቲው፣ ፖሊሲዎቹ፣ ሌሎችም ሁኔታዎች አስፈላጊ የሆኑት ነገሮች ሁሉ ተመርምረው ምሁራን አይተውት፣ ህብረተሰቡ ተችቶበት፣ አባላት አይተውት በጠቅላላ ጉባኤ የጸደቁ ናቸው። ኢህአፓ dynamic የሆነ ስራ ነው የሚሰራው። ምክንያቱም ቅድም ያልከኝ ላይ ወደኋላ የቀረ ምናምን ያለ ምናምን ብለው ያሉት ላይ አላወቁንም አያውቁንም ለካ የሚባለው ነገር እንደዛ ነው። ሶሻሊዝም በ1977 ዓመተ ምህረት በደርግ ዘመን ሲታወጅ ኢህአፓ ሶሻሊዝም መጀመሪያ ሲነሳ ወቅቱም ጊዜውም ስለነበር ከምስራቁ እንትን ወስዶ ያንን ይዞ ነበር። ነገር ግን ኢህአፓ ቁጭ ብሎ dynamic መሆኑ፣ progressive party መሆኑን የሚያሳየው በረሃ ላይ ያለን በነፃ መሬታችን ቋራ ላይ በ1976 ዓመተ ምህረት ደርግ 77 ሶሻሊዝም ሲል ቀድመን ሶሻል ዴሞክራሲ ነው ያለው። ፕሮግራማችን ላይ ሁሉ ሁኔታዎቹን ሁሉ አስተካክለናል። አሁንም ህብረተሰቡ ይሄ ይስተካከል፣ ምሁራን ሀሳብ በሚሰጡበት ጊዜ ኢህአፓ die hard ወይም ግትር ሀሳብ የለውም። ስለዚህ አሁን ምልመላ በምናደርግበት ጊዜ በህቡም ስናደርግ አሁንም ስናደርግ የምልመላ መስፈርቶች አሉ። ኢህአፓዊ ያልሆኑ ስነ ምግባሮች ያለው አይመለመልም። መጀመሪያ ስለ ኢህአፓ ፕሮግራም ርዕዮተ ዓለም አውቆ ፖሊሲዎችን አውቆ በተለይ ጠርዝ ለጠርዝ እንዳያያዝ የመሬት ፖሊሲ ምንድን ነው? ይሄን የፌዴራሊዝም ቅርጽ ምን መምሰል አለበት? እነዚህ ዋና ዋና ነገሮችን ስለ ብሔር ብሔረሰቦች ሌላውን ሁሉ ነገር ዋና ዋና ነገሮችን አንስቶ እነዛን ነገሮች የተረዱ ያወቁ ሌላ አማራጭም ካላቸው ሊያሳምኑ የሚችሉ ሰዎችን ወደ አባልነት እናመጣለን። አባል በሚሆንበት ጊዜ እንዲሁ አባል አይሆንም። መጀመሪያ የሚነበብ ይሰጠዋል፣ ፕሮግራሙ ይሰጠዋል፣ ርዕዮተ ዓለሙ ይሰጠዋል። ይህንን ከሰጠን በኋላ ያነባል፣ ይመራመራል። ጥያቄ አለ እንለዋለን፣ ቀጠሮ ሰጥተን። ይህንን እንግዲህ በህዋስ በህዋስ ነው። ቀጠሮ አለ መጥቶ ሲነግረን ያንን እናያለን፣ ጥያቄዎች እናያለን። የበሰለ አንደበት በተጨባጭ መልስ ይሰጠዋል። እህሳ ስንል አሁን ገብቶኛል፣ የቀረህ አለ እስቲ ቀን እንስጥህና ሄደህ እንላለን። አሁን ተማከር እንላለን። ይመክራል፣ ያያል፣ ይመጣል። ይሄን ካለ በኋላ የአባልነት ቅጽ የተዘጋጃለ። እዛ ላይ የሚሞሉ መረጃዎች አሉ። ምስክር የየትኛውም የፖለቲካ ፓርቲ አባል አይደለሁም ወይም ለቅቄያለሁ። ስለዚህ በዚህ ደረጃ ላይ ምርጫዬ ኢህአፓን አድርጌያለሁ። ኢህአፓ ባወጣው ፕሮግራም ርዕዮተ ዓለምና በአጠቃላይ ፖሊሲዎችን ተቀብዬ በዛ ደረጃ ለመታገል ዝግጁ ነኝ የሚል ያመለክታል። ያን ካረገ በኋላ ሁነሃል አይባልም። ሁነሃል ሳይሆን የሚመለከተው በደረጃው ያለው ስራ አስፈጻሚ ኮሚቴ ቁጭ ብሎ መረጃ አለኝ፣ ይሄ ሰውዬ ከዚህ በፊት ሰው ሲያስገርፍ፣ ሲረብሽ፣ በሙስና እንትን ሲል እንዲህ ሲያደርግ ምናምን ሲል ከተባለ መረጃው ቆይ እስቲ ይባላል። ትክክለኛ ከሆነ ይጸድቅለታል። ሲጸድቅለት ወራዊ መዋጮውን ይከፍላል። ወይ የ6 ወር ይከፍላል፣ ወይ የ3 ወር ይከፍላል፣ ወይም የዓመት ይከፍላል። ከዛ በኋላ ኢህአፓ በመዋቅር ውስጥ ያስገባውና በህዋስ ወይም ደግሞ ከህዋስ ደግሞ ብድግ ብሎ ወደ ወረዳ የሚገባ ከሆነ ይገባል በየደረጃው። ይሄን ነው የምናደርገው። እንቀሰቅሳል። ስንቀሰቅስ ኢህአፓ የህዝቡ ፓርቲ ነው ብለን አይደለም። ሰዎች ያልተረዱን ኢህአፓ ህዝባዊ ነው፣ ህዝባዊ አብዮታዊ ፓርቲ ነው። ህዝባዊ ማለት የሚለውንም አልተረዱም። አንዳንዶቹ እኔ ነኝ ፓርቲ፣ እኔን ተከተለኝ፣ ካልተከተልከኝ ገደል ትገባለህ ይላል። እኛ ግን ህዝባዊ ነን ያለ ምሁሩ አለበት፣ ላባደሩ አለበት፣ ፔቲ ቡርዣው ምሁሩ፣ ተማሪው፣ ሌላው አለበት። ሁሉ የህብረተሰብ ክፍል እዛ ውስጥ አለ። አርሶ አደሩ አለበት። ህዝብ የሚባሉት ሁሉ ስላሉበት ህዝባዊ ነው። ስለዚህ እዛ ውስጥ ብትገቡ ይሻላል እንላለን። በዛ ደረጃ እንመለምላለን። ዝም ብለን የምናደርገው ነገር አለ። ሌላ ነገር ካለው ቀስ ብለን እርግጥ ሾልኮ ይገባል። አንዳንድ ጊዜ ሾልኮ የሚገባ እናገኛለን። ቢሆንም ያንን ደግሞ ቀስ እያልን የኢህአፓ ወንፊት ጥብቅ ዘርዛር አይደለም እናያለን። ዘላቂ መሆን አለበት ብለን ምልመላ እያደረግን ነው። ዛሬ ባይገርምህ እዚህ ጽህፈት ቤት በጣም miracle የሆነ ነገር ይታይ ነበር። የተለያየ ዘር ወይም ብሔር ብለው ዛሬ የሚጠራው በተለይ ከትግራይ፣ ከኢሮብ፣ ከመቀሌ ከተለያየ ቦታ ላይ ያሉ በትላልቅ ቦታ ላይ የነበሩ እዛም አካባቢ ላይ ሌሎችም እዚህ ዩኒቨርሲቲ ውስጥ አሁን ትላልቅ ቦታ ያለ የህግ ጠበቆች ሁሉ ዛሬ ቀኑን ሙሉ ሞልተውት ነበር አዳራሹ። እኛ የብሔር ፖለቲካ በቃ፣ ስለዚህ ኢህአፓ የኛ ነው፣ እኛንን ኢህአፓ ማለት አሲምባ ነው እኮ ያለ ነው። አሲምባ ላይ የኢትዮጵያ የእንትና ኢህአፓ አርማ በቅርብ ቀን ይውለበለባል፣ እርግጠኛ ነኝ። መቀሌ ላይ እንሄዳለን እኛ። ትናንትና በላንድ ሮቨር ተሸቁጣ ጎብጠን ሄድንበት፣ ቀና ብለን ስናበቃ መቀሌ ላይ ጽህፈት ቤቱን እንከፍታለን። እየጠበቅ በጉጉት እየጠበቁ ነው። ሶስት የአራት ፓርቲ ሰዎች ወደኛ እየተገለበጡ ነው። ሌላም ሌላም እንደዚሁ። ስለዚህ እኛ ምልመላውን ምንድን ነው ስሜታዊ እንዳንሆን መመሪያችንን እናያለን፣ እናስተምራለን፣ እንዳለን በቅርብ ቀን አዲስ አበባ ላይ የአዲስ አበባ ኮሚቴ center of gravity የፖለቲካው gravity የሚስበው አዲስ አበባ ስለሆነ የአዲስ አበባ ኮሚቴ ሲዋቀር ለኢትዮጵያ ሕዝብ በአዲስ ዓመት surprise ነው የምናደርገው። ከየት ከየት እንደመጡ ተሰሚነት ተጽዕኖ ፈጣሪ የሆነ የፖለቲካ ሰዎች ሁሉ እየመጡ ናቸው። ፕሮፌሰሮች እየመጡ ነው። ዶክተሮች እየመጡ ነው። መራር ታጋዮች ደግሞ በእምነት የሚታገሉት እየመጡ ነው።
በጣም ጥሩ ዜና ነው የሰጠን። በጣም ነው የማመሰግነው። እንግዲህ ሌላው ከጊዜ በፊት ኢህአፓ ቀደም ብሎ ሁልጊዜም እየቀደመ ነገሮችን በማጤንና በመመልከት የሚሰማውን ለህዝብ ከማካፈል ከመግለጽ አልተቆጠበም። በዚህም ላይ የምክክር ኮሚሽኑ በተመለከተም ቀድሞ ለህዝብ ያለውን ሁኔታ ያመላከተው ኢህአፓ ነው። አሁን ከቅርብ ጊዜው ግን ብዙዎቹ ሰዎች ይህንን የኢህአፓ መጀመሪያ ያለውን ነገር እየደገሙት በተለይም ከራሱ ከኮሚሽን አባላት እንደነ አቶ ደረጀ አስፋው የመሳሰሉ ይሄ ኮሚሽን እየተከተለ ያለው መንገድ ምንም አይነት መፍትሄ የሚያመጣና መዝለቅ የሚችል አይደለም በማለት በግልጽ የተኮነነበት ደረጃ ላይ ደርሷል። እናንተም በዛ በኩል የተመሳሳይ ገለጻ የሰጣችሁበት ሁኔታ አለ። ለምንድን ነው አሁን በዛ አቋማችሁ ነው ያላችሁት? ይሄ ኮሚሽን መፍትሄ ያመጣ ብላችሁ አታምኑም?
ይሄንን ቀደም ብለን ከዓመታት በፊት መጀመሪያ የጠየቅነው እኛ ጠይቀናል። ሰላም፣ እርቅ፣ ድርድር የኢትዮጵያ ሕዝብ ተቃቅሯል። ታሪክን በትክክል የማያውቁ የምድጃ ዳር ታሪክ የያዙ ሰዎች አበጣብጠውናል። ወገን እየወደቀ ነው። ወንድሙ ወንድሙ እየገደለ ነው። አገር ወደማትሄድበት ማስፈልገ አዘቅት እየወደቀች ነው። ለምንድን ነው የማንመካከረው? ለምንድን ነው የማንታረቀው? ለምንድን ነው የማንደራደረው? የሚለውን ቀድሞ አንስቷል። ሰነድም አዘጋጅቶ ቀደም ብሎ ሰጥቷል። ይሄ ሲቋቋም አሁን ስናየው በተግባር ስንመለከተው የሌሎችንም ሀገሮች ሁኔታ የተሳካውና ያልተሳካባቸውን ሀገሮች ስናይ የኛ ወደ ገደል የሚሄድ ነው። እንዴት ነው ወደ ገደል የሚሄደው? ይሄ ምክክር ኮሚሽን ከመጀመሪያው አመላመሉ፣ አቋቋሙ፣ አካሄዱ ላይ ህዝባዊ መሆን አለበት። ህዝብ የተሳተፈበት መሆን አለበት። በጓዳ የሚሰራ የሚቋቋም ለይስሙላ የተቋቋመ መሆን የለበትም ብለን ይህንን ነገር አነሳ። የለም ሰሚ አጣን። 600ም አሉ፣ 47ም ደረሱ፣ 11ም ደረሱ። ይህንን አጤን ተከታተል። ስንከታተል 47 ደረሰ። ከዛ 11 ተመረጡ። 11 ውስጥ ደግሞ መረመርን ወደኋላ የት ላይ ነው፣ የት አካባቢ፣ መቼ ነው እነዚህ ሰዎች የገቡት እያንዳንዳቸው ብለን ስናይ አሁን ስማቸውን የማናነሳው ሁለት ሰዎች 47 ውስጥ ያልነበሩ 11 ውስጥ ተገኙ። ቀልድ ነው የተያዘው። በኢህአዴግ ጊዜ ሲገርፉ ሲያስገርፉ የነበሩ ሰዎች ሁሉ ለውድድር ቀርበው ነበር። እችን ሀገር በትንትኗ እናወጣለን ብለው ሲያበቁ ቡራ ከረዩ ፋሲካ ነጩ የሚሉ ሰዎች ሁሉ እዛ ውስጥ ተጠቁመው ገብተው ነበር። አመቻችተው ገራፊዎችን መልሰው ደግሞ እንደገና በቃላት አስገርፈው የቀረችውን ሀገር ሊይዙ ይህን ሁሉ አየን። ከዛ ወዲህ ምልመላ ውይይት የሚያደርጉት በሚባልበት ጊዜ እዛ ቦታ ላይ እስቲ ጥናት እናጥና እነማን ናቸው የሚመጡት ብለን አየን። እኔ ባለሁበት አካባቢ ደሴ ላይ ዞን ላይ ባለሙያ ሁኜ ስለሰራሁኝ በየገጠሩ ያሉትን ሰዎች በአብዛኛው ትላልቆችን አውቃለሁ። ወይ የአገልግሎት የህብረት ስራ ማህበር ተመራጭ ነው፣ ወይ መምህራን ማህበር ነው፣ የወጣት ማህበር ነው፣ የሴት ማህበር ነው። እንዲህ እንዲህ ያሉ ሰዎች መሆናቸውን የገበሬ ማህበር ሊቀመንበር የነበሩ ምናምን ማውቃቸው እዛ ብቅ ስንል አቶ መላከ ጤና ይስጥልኝ እያሉ ሲመጡ ግርም አደረገኝ። ምን ሆነው ነው የመጡት? የምክክር ኮሚሽኑ ከህብረተሰቡ ተወክለዋል ተብሎ ነው። ሽልቻ ቀልቀሎ፣ ቀልቀሎ ሽልቻ ያው ነው። ስለዚህ በዛ ደረጃ ስንመለከት አዳ እነዚህን እንዴት ነው የሚሆነው? ሌሎችንም ጓደኞቻችንን ጠየቅ። አሁን ባለፈው የማዕከላዊ ኮሚቴ የ central ኮሚቴ ስብሰባ በምናደርግበት ጊዜ በዚህ ላይ ሰፋ ያለ ጊዜ ወስደን ከየቦታ ያለውን information እኛም ስንለው የነበረውን ነገር ሁሉ አየን። ስንመለከት እንዴ የመጡት ከታች ያው እላይ ያሉት እስከ ፓርላማ ድረስ ያሉት ያው 99.9 ያሉት ያው። ስለዚህ አሁን ይሄ ምን አይነት ምክክር ነው የሚሆነው? አጨብጭበው የህዝብ ጥያቄን ወዲያ ትተው ህገ መንግስቱ ይሻሻል ወይም ይቀየር ብለን ካል ምንድን ነው የሚሆነው? በፍጹም አይሆንም ብለው ወሰኑ። አጨበጨቡ ነው። ያንኑ የሚገፉብን የስቃይ ብትራቸውን ይዘው ቀጠሉ ማለት ነው። ስለዚህ ኢህአፓ የህዝብ ፓርቲ ነው፣ ህዝባዊ ነው። እዚህ ላይ ምን ይላል ተባለ። ተወያየን ተወያየን። ከተወያየን በኋላ ከዚህ ጠቅላላ ወጥተናል ሳይሆን ቅድመ ሁኔታዎችን አስቀመጥ። ቅድመ ሁኔታዎችን አስቀምጠን አንደኛ ጦርነት ይቁም፣ ሰላም ይስፈን። ሁለተኛ ተበድለናል፣ የህልውና ጥያቄያችን በጣም አይሎ መጥቷል። ስለዚህ ብለው መሳሪያ አንግበው ዱር ቤት ያሉትም እነሱ ሳይሳተፉ ማን ከማን ጋር ተወያይቶ ነው የሚሆነው? አይሆንም የሚል ወደ አራት ጥያቄዎች የአስቸኳይ ጊዜ አዋጁ እጠርሙስ ውስጥ ተቀምጠን እንደፈለገ ያለምንም ትዕዛዝ ከቤት ውስጥ ገትቶ አውጥቶ የሚደበድበን የሚገድለን እያለ እንዴት ነው ጥይት እየጮኸ ሞርታር እየጮኸ ድሮን እያስካካ ባለበት ሰዓት ላይ ይህንን ሳናቆምና እነዛን የተከፉትን ሳንጨምር የሚደረግ የምክክር ኮሚሽን ትክክል አይደለም ብለን ወደ አራት ዋና ዋና ነጥቦችን አቀረብን። ይህን ካቀረብን በኋላ ምን ይሁን ብለን ስንል ወደ 43 45 ነው፣ አንድ ሁለት ሰው ይቀርተዋል። የማዕከላዊ ኮሚቴ 43 የሚሆን ተሰብስበናል። ከዛ በኋላ ላይ ምንድን ነው የተባለው? ወደ 42 ውስጥ ነው መሰለኝ ሰው የተሰበሰበው። 37ቱ ቅድመ ሁኔታዎች ይቀመጡና እነዚህ እስከተሟሉ ሳይሟሉ እስኪሟሉ ድረስ አንሳተፍም እንበል። ሶስቱ ደግሞ የለም መሳተፍ አለብን መውጣት የለብንም ብለው ሀሳባቸውን አቀረቡ። ዴሞክራሲያዊ መብታቸው ነው። ሁለት ደግሞ በፍጹም አንሳተፍም አንሳተፍም አሉ። ይህንን ካየን በኋላ በድምፅ ብልጫ 37ቱ እንትን ስላለ ውሳኔዎችን ተወሰነ። በበነጋው መግለጫውን ላክን አወጣን። ይሄ በጣም ትልቅ አጀንዳ ስለነበር ይሄን አደረገ። በዚህም ጊዜ የተለያየ ሀሳብ የሚሰጡ አሉ።
ጎበዞች ኢህአፓ ቆራጥ ነው፣ የዓላማ ጽናት ነው፣ ለህዝብ የቆመ ነው የሚሉን አሉ። ሌሎች ደግሞ ለምንድን ነው የሚወጡት? እነሱ ደግሞ እንደ ሁሉ መረበሽ ነው ስራቸው የሚለን አለ። ያው እዛው ቤት አካባቢ ያሉ፣ እኛ አካባቢ ደግሞ እንደዚህ በየስብሰባው ኩኪስ እና የተለያየ ነገር የለመደ ስብሰባ አለ ሲባል የሚሄድ ደግሞ ለምን አንገባም የሚል የማኩረፍ ነገሮች ትንሽ ሰዎች ተፈጠሩ። ቢሆንም አሁንም ቢሆን በዓላማችን ጸንተናል። የሱዳንን የየመንን አይተናል። ዝም ብሎ ነው እማ ትርፌ 100 ብር የገዙትን ሸቀጥ ገበያ ወጥተው 100 ብር ሸጡት ቢለው ትርፉ ምንድን ነው ታዲያ ሲል ዘጭ ዘጭ ከዚህ ያለ።
በጣም በጣም አመሰግናለሁ አቶ መላከ። ሌላው እንግዲህ እንደሚታወቀው ብዙ ድርጅቶች አሉ ኢትዮጵያ ውስጥ። አብዛኞቹ በጠቅላይ ሚኒስትሩ ጋር በቀረባችሁ ሰዓት ለማወቅ ያየናቸው እጅግ በጣም ጥቂቶቻችሁ ስትሆኑ ትክክለኛ ቁርጥ ያለ እውነትነት ያለው እና ወቅታዊ ጥያቄ በማቅረብ እንኳን የምትጋፈጡት፣ ብዙዎቹ እንደ ቁጥራቸው ያን ያህል ተሳትፎ ሲያደርጉ አይታይም። በተወካዮቻቸውን በኩል ቢሆን በፓርላማው የምናየው ነው። እንግዲህ ይሄ በሆነበት ሁኔታ እናንተ እንዴት ነው ከድርጅቶች ጋር ያላችሁ ግንኙነት? ድርጅቶችን አሰባስቦ ወደ ጋራ ግንባር ለማምጣት የሚደረገው ጥረት በአጠቃላይ እንዴት እያያችሁት ነው?
በጣም ጥሩ ነው። አሁን ትልቁ የሀገሪቱ ችግር ይሄ ነው። የፖለቲካ ፓርቲዎች እስካሁን የተቋቋሙት ቁጥራቸው በጣም ብዙ ነው። በጣም ብዙ ነው። እኔ አንድ የምገልጽልህ ነገር ያ ገና ኢህአዴግ ገብቶ ፓርቲዎችን ምኖችን እሱ የምፈልጋቸውን ሰበስባለሁ ሲል አንድ የምናውቃቸው ሰዎች፣ የምንቀርባቸው ሰዎች ወደ ዳርቻ አካባቢ ላይ ያሉ ሰዎች መጥተው ኧረ ጎበዝ እባካችሁ እንደው ቤተ መንግስት እንኳን እንግባ፣ የፖለቲካ ፓርቲ ፕሮግራም ንደፉልን አሉ። ቁጭ ስንጫወት እንደፍላቸው እንደፍላቸው እና ሌሎቹ ጫር ጫር አድርገው ያው ከሚያውቁትን ነገር ሰጧቸው። ከዛ በኋላ ፓርቲ ሆነች፣ አቀረቡ፣ አንድ ወንበር አገኙ። ተመልከት፣ በደላላ የተቋቋመ ፓርቲ ወንበር አገኘ። የሚገርም ነገር ነው። እዚች ሀገር ላይ እናንተ ሩቅ ቦታ ተቀምጣችሁ ነው እንጂ MSc ያቸው ማስትሬታቸውን ሲጨርሱ ወይም ዲግሪያቸውን ሲጨርሱ research ይሰራል። ሁላችንም ሰርተናል። ማስታወቂያ ሳይፈሩ ማስታወቂያ የሚያወጡ ሰዎች አሉ። የ research paper እንሰራለን፣ አድራሻችን፣ ቤታችን፣ ስልክ ቁጥራችን ይሄ ነው ብለው በከተማ ውስጥ ይለጥፋል። የጉድ ሀገር እኮ ነው። እኔ እሰራላችኋለሁ፣ ከሰራሁላችሁ በኋላ እናንተ ትመረቃላችሁ። በዚህ የተመረቀ ሰው ነው ያለው። ፓርቲዎችም ደግሞ የተኮረጀ ዲሞክራሲ፣ ሰብአዊ መብት አይቀርም እዛ ላይ እንደው ብዙ ነገር ይጻፍና ይቋቋማል። ከተቋቋመ በኋላ ከእጅ አይሻል ዶማዎቹ ይበዛሉ። እንደ ዝም ብላችሁ በዝርዝር ቁጭ አድርገን እኛ ገምግመናል። ከፊት የነበሩ ፓርቲዎች እንደ ሙሴ መቃብራቸው የጠፋም አሉ። አሁን የት እንዳሉ የማይታወቁ። አንድ ጊዜ ምንድነው ሲቀርብ አንድ ባለስልጣን ሲያቀርብ እኛ ፖለቲካ ፓርቲዎች ማንነት ሊያዋርድ ሲፈልግ ጥያቄ እንዲጠየቅ ያደርጋል። የምርጫ ውድድር ላይ ያ ፓርቲ ነኝ ብሎ የተቀመጠው ሰው ፖሊሲያችሁ ምንድን ነው ተብሎ ሲጠየቅ ይገርማል እኮ፣ እንዴት ትጠይቁናላችሁ? ህዝቡ ከመረጠን በኋላ ነው ፖሊሲያችን፣ ፖሊሲ እንኳን አላለም፣ ፖሊሲያችን የምንነድፈዋል። እነዚህ ናቸው እንግዲህ ፓርቲዎች። አሁንስ ያሉት እነማን ናቸው? ስልጣን ለማግኘት አይ የኛ ዘር እንዲህ ነው፣ እዚህ ጋር አይገናኝም፣ ይሄኛው በዚህ ነው፣ ጉራጌ አይደለም፣ ይሄ እንደዚህ ነው፣ አንድ ላይ ብለው የተቀምጠው የነበሩትን አማራ ክልልም አንድ ላይ ሆነን ቋንቋ ሳይለየን ባህል ሳይለየን የነበረው የዚህ ፓርቲ የሚባል አሻ አረጋጆች እዛ ውስጥ ተቋቁመው የዛ ስብስብ ነው በአሁኑ ሰዓት ያለው። እርግጥ ሁሉም አይረቡም ማለት አይደለም፣ አሉ። ስለዚህ እኛ ምንድን ነው የምናደርገው? ይሄ ከጤዛዎች ጋር ብዙ ጊዜ እንትን አለን። ጤዛ ማለት ምንድን ነው? ታይቶ ሲያበቃ ሲነጋ ወይም ፀሐይ ነካ ሲያደርገው እንደሚል ነው። ወንዝ የማያሻግር ፓርቲ ብንመክረውም ብንለውም አይሆንም። ስለዚህ አንገፋውም፣ አንጮህበትም። አቅሙ የቻለውን ያህል ነገር ዝለል ሲባል እስከየት ብሎ ይዝለል። የፖለቲካ ፓርቲዎች የተዝጎረጎሩ ናቸው። እንዴት ነው የተዝጎረጎሩ ብለን የምንለው? መልካቸው፣ አስተሳሰባቸው የተለያየ ነው። ይህም ብለን በምንልበት ጊዜ ምን ማለታችን ነው? የተለያየ አመለካከት፣ የተለያየ አስተሳሰብ ያላቸው ከአቋቋማቸውም ከአካሄዳቸውም ልዩነት አላቸው።
ምንድነው? ይህን በምንመለከትበት ጊዜ አንዳንዶቹ ፓርቲዎች የተቋቋሙት ሽርፍራፊ ለማግኘት፣ ከምርጫ ቦርድ የሆነች ነገር ለማግኘት፣ ሹመት ይገኛል ተብሎ ማንጋጠጥ እዛ አካባቢ ላይ መሄድ እንጂ የመርህ ታጋዮች አይደለም። አንዳንዶቹ ደግሞ በእውቀት ደረጃ የተሻሉ ናቸው ብለን ባነጋገራቸው፣ በትምህርት ዝግጅታቸውና በመሪዎቻቸው ስንመለከት ይሻላሉ ብለን ስንል ቤተ መንግስት የሚናፍቁ ናቸው። እነዚህ ቤተ መንግስት ናፍቀው ቤተ መንግስት ውስጥ የገቡ የፓርቲ መሪዎች ዝም ብለን ስንገመግም እንደ ኢህአፓ ምንድን ነው የሚያደርጉት? ከነሱ ያነሰ ትምህርት ባለው፣ ከነሱ ያነሰ ክህሎት ባለው ሰው ሲመሩ ኢኮኖሚስቱንም ኢንጂነሪንጉንም ሌላውንም ደግሞ ሙያ ሁሉ አውቃለሁ ብሎ በሚናገርበት ጊዜ የኢኮኖሚስቱ ፕሮፌሰር ማስታወሻ ይዞ ሲጽፍ እናየዋለን። እንደ ቀርጮ ራሱን እየነቀነቀ ለካ ተቀብሎኛል ብሎ ያመሰግኑኛል እያለ ይወዘውዛል። ስለዚህ እንዲህ የሚያደርጉ በቃ ለምንም ነገር የማይሆኑ ፓርቲዎች አሉ። አንዳንዶቹ ደግሞ በመርህ ተደራጅተው እስከ መጨረሻው ድረስ ለእስር የሚዳረጉ፣ የመጣውን ነገር ሁሉ እንቀበላለን ብለው የሚሉ አሉ። አንዳንዶቹ ደግሞ ተኝተው ከገቡ በኋላ ሲጨበጨብ የሚያጨበጭቡ፣ ጭብጨባ ሲጠፋ ደግሞ እንቅልፍ የሚያሸልባቸው አሉ። እና በመርህ ላይ፣ በትክክለኛ ፕሮግራም ላይ፣ አገሪቱን ባገናዘበ ላይ ያልተቋቋሙ ፓርቲዎች እነሱ ጋር መጨመር ማለት አሳልፈው የሚሰጡ ናቸው። ትክክለኛ ናቸው። Future bright የሆነ ነገር ወደፊት ለኢትዮጵያ ሕዝብ በርካታ ነገር ያስባሉ የምንላቸውን ግን አሁንም ቢሆን ከነሱ ጋር ትብብር ጀምረናል። ትብብሩ ብዙም አልገፋም። ስለዚህ ምን ልናደርግ ነው አሁን ያሰብነው? ወይ ቅንጅት ወይ ግንባር ልንፈጥር ነው። የፓርቲያችን ህልውና እንደተጠበቀው ጉድጓድን በራሱ አፈር መሙላት አይቻልም ብያለሁ። ይህንን እንግዲህ ይሞላል ብሎ የሚናገር ወይ እድር የሌለው ወይ ሰው ሲሞት መቃብር ቦታ ሄዶ ያላየ ነው የሚለው። በዛ አፈር በተቆፈረና በወጣው አፈር ጉድጓዱ አይሞላም። ፓርቲም እንደዚያው ብቻውን ከሆነ ብቻዬን እዘልቃለሁ ብሎ አምባገነን ካልሆነ በስተቀር ህዝባዊ ዲሞክራሲያዊ የሆነ ፓርቲ ህብረተሰቡንም ፓርቲዎችን ሁሉንም ያማከለ ወደ መካከል ያመጣ መሆን ስላለበት አሁን በቅርቡ ኮሚቴ እያዋቀርን ነው። እኔም እዛ ኮሚቴ አባል ውስጥ አለሁበት። እስቲ እንንደፍና ለምሁራኖች፣ ለሀገር ወዳዶች በሀገር ውስጥም በውጭም ሀገር ለሚኖሩት ሁሉ እናሳያለን። ያን ካሳየን በኋላ በአዲሱ ዓመት ለኢትዮጵያ surprise ነው የምናደርገው። እኛ ስልጣን ብቻ ፈላጊ ግትርም አይደለም። ኢህአፓ የጠብ ግድግዳ ፈርሷል፣ እንደ በርሊን ግንብ ተንዷል ነው ያለው። የገረፉን ሰዎች ጋር እየተጨባበጥን ነው እኮ ያለ ነው። አንተ ከንቱ፣ አንተ ነህ እኔን ስታየኝ አንገትህን የምትሰብረው፣ እኔ ቀጥ ብዬ ነው የምሄደው እያልን እንዴት አደርክ ጋሼ እያልናቸው ናቸው። አርጅተውም ቢሆን አንዳንድ ቦታ እንደውም ማኪያቶ ምናምን ይዘው ስናገኝ እንከፍላለን። የሚያፈውስ ነው። ስለዚህ የጠብ ግድግዳ ፈርሷል ብለን ስላል እኛ አሁን በኢትዮጵያ ውስጥ መልካም ነገር እንዲሰራ እናደርጋለን። እያንዳንዱ ፓርቲ ጊዜ ነው የሚወስድብን። የሳምሶናይት ፓርቲዎች እየጠፉ የት እንደደረሱ፣ በደላላ የተቋቋሙት የት እንደገቡ እየሄዱ ናቸው ያሉት። ስለዚህ ይህን ሁኔታ ወደፊት እያየን እየሄድንበት ስለሆነ ልክ ዛሬ እንዳልኩህ የኢሮፕ ልጆች መጥተዋል። አሲምባ በቅርብ ሄደን ስናበቃ የኢህአፓ አርማ ይውለበለባል፣ እናየዋለን። እዛ ያሉ እናቶች የሞቱትን አልቅሰን ያሉትን ቅቤ ቀብተው አምባሻ አይሰጡን ካገኘናቸው ጉልበት ወረድ ብለን እንስማለን። በኦሮሚያም በወለጋ እስከ ቤጊ ድረስ እስከ ብዙ ነገር ሰርተንበታል። ፓርቲዎችንም ደግሞ ከኛ ጎን እንቆማለን። ልክ እነዚህ የብሔር ፖለቲካ በቃም ብለውን ዛሬ ይመጡ ንግግር አድርገዋል፣ እናሰማችኋለን። የብሔር ፖለቲካ በቃን፣ እኛ ኢትዮጵያዊ ነን። ወገኖቻችን የትግራይ ሰው በሚሞቱበት ጊዜ የኢትዮጵያ ሰንደቅ ዓላማ ነው ሬሳው ላይ የሚለብሰው፣ አስክሬኑ የሚለብሰው ና ያለን ዛሬ። ለምን ብንል አገሩ ላይ ሙቶ በክብር ተቀበረ የሚባለው ይሄ ሲሆን ነው። ኦሮሚያም አካባቢ ያለውን ተመልክቻለሁ። እኔም ራሴ ሌሎችም ተናግረውታል። ዛሬ እርዳታ ወይም ሰርግ ወይ የሆነ ነገር ካለ በድንኳንና በዳሱ ግራና ቀኝ የኢትዮጵያ ሰንደቅ ዓላማ አምባሻ የሌለው ቀስተ ደመና ከፈጣሪ የተሰጠን ሰንደቅ ዓላማ ነው የሚውለበለበው። የዛሬን አያርገውና እንዲህ ነበር። ስለዚህ ለህዝቡ አሁንም አይ ጉድ ነገር ተፈጸመ፣ እንደው ፈጣሪ ኧረ ገላግለን ብሎ የሚለውን ደግሞ ጠጋ ብለን ሌሎችንም ሰብሰብ አድርገን ሲላማክራቸው ዛሬ የብሔር ፖለቲካ በቃን ብለው እየሰጡ መጥተዋል። ሌሎችም በኦሮሞም በአማራም በጉራጌም በምንም ያለው ይመጣል። መሳቂያ ነገር ነው የሆነው። ስለ አማራ እናስባለን የሚሉት ፓርቲዎች ቁጥራቸው ብዙ ነው። አንዳንዱ ጓዙን ጠቅልሎ ገብቷል ቤተ መንግስት፣ አንዳንዱ ደክሞ ሲያበቃ ይንደፋደፋል። ስለዚህ አማራ አንድ ነው። ኦሮሚያ ብዙ ፓርቲ ነው። ከአምስት በላይ የሆነ ፓርቲ ያለው የማስበው ስለ ኦሮሞ ነው ይለናል። ስለ ኦሮሞ ካሰበ አንድ ለምን አይሆንም? ስለ አማራ ካሰበ አንድ ለምን አይሆንም? ስለ ትግሬ ካሰበ ለምን አንድ አይሆንም? ስለተለያየ በአንድ ትንሽ በሀረሪ ስንመለከት ትንሿ ጀጎል ግንብ ውስጥ የተለያየ ፓርቲ ነው ያለው። ለማን ለሀረሪ ይቆም? ስለዚህ ይህን ነገር እያስረዳን እኛ ኢህአፓዎች ብዙ ልምድ አለን። ጥሩ ክህሎት ያላቸው ሰዎች አሉ። ካድሬዎቻችን በዘመድ አዝማድ የመጡ አይደለም፣ በችሎታ ነው። በችሎታ ነው። ሁሉም ነገር እየተገመገሙ ሰነድ ላይ ተነጋግረን ነው በዚህ ደረጃ ፓርቲዎች ወደኛ ይመጣሉ ብለን ነው የምንለው። አሁንም ጥረታችንን ቀጥለናል። እንግዲህ ብዙዎቹ እየሾለኩ እየመጡ ነው። አሁን በቅርብ እናሰማለን ብለን ያልነው የመጡ ሰዎች ብቅ ብለው ስታዩዋቸው እንዴት ብለው መጡ ወደ ኢህአፓ አሉና ህዝቡም ይገረማል። ለምን እንደመጡ ደግሞ በተሰልፈን በተለያየ ቋንቋ እኔም ኢህአፓ ነኝ፣ ኢትዮጵያ የሀገራችን ናት። ስለዚህ ተያይዞ ስናበቃ ይሄ እንደው በማስመሰል የብሔረሰቦች ቀን ተብሎ እንደሚዘፈነው ሳይሆን ከልብ ሁነን ቅፍቅፍ ብለን ለኢትዮጵያ ህዝብ እናሳየዋለን። በዛ ደረጃ ላይ አብረን እንታገላለን።
በጣም ነው የማመሰግነው አቶ መላከ። በጣም በጣም ጥሩ የሆኑ መረጃዎችንና ተስፋን የሰጡን። እንግዲህ እስካሁን ባደረግነው ቆይታ ብዙ ነገሮችን ለማግኘት ተችሏል። ከዚህ ወደ ፕሮግራማችን እያጠናቀቅን ስንሄድ በአሁን በመጨረሻ በውጭ ላለነውም ይሁን አገር ቤት ላለው ህዝብ የሚሰጡት መልእክት ካለ እድሉን ልስጠዎት።
አመሰግናለሁ። ለኢትዮጵያ ህዝብ ጥሪ እያቀረበ ነው። የኢትዮጵያ ህዝብ ሌላው ወገንህ አማራ ሲነካ ኦሮሞ አትተኛ፣ ደቡብ አትተኛ። የደቡብ ደቡብ ሰላም ነው አለን ስንገመግም አንደኛው እንዴት አልነው፣ አይ እኛ ዘንድ ጦርነት አይደለም አለ። አዳ እናት ከል ለብሳ መርዶ እየተነገራት ያልቀበረችው ልጆ ለቅሶ እህ እያለች ታለቅስ የለም እንዴ ስንል እሱማ ብዙ ሰው ሞቷል እየተረዳ ነው አለ። ምን ሰላም አለ? ምን ሰላም አለ? እኔ ልንገርህ፣ ህወሓት ወይም ትህነግ ጦርነት በሚያደርግበት ጊዜ በርካታ ሰው ወደቀ፣ አየን። አሁን ትንሽ ጠና ጠና ያሉ ሰዎች ጦርነት እናውቀዋለን ብለን እማንሸሸው ራሳችንን ጠብቀን ተቀምጠን የነበር ሰዎች ተገናኘን። ሬሳ በየቦታው ወድቋል። 16 አስክሬን ቀብረናል። ትንሽ ሰዎች እንዴት አድርገን ለነሱ አዝነን አይደለም። ቀን ሲወጣ የሰው ስጋ የለመደ ጅብ ይበላናል፣ ይህን ጊዜ እንዳይበላን እንቅበር ብለን የቀበርነው። ስለዚህ የኢትዮጵያ ሕዝብ ሁሉም ቦታ ተነክቷል፣ ሁሉም ቦታ ተፈናቅሏል። አሁን ሰሞኑን በዚህ በውልቂጤ ወደ አደል የሚባል አካባቢ ላይ እርሻ በማረስ ፈንታ ወደ ካምፕ እየገባ ነው ሰው ሸሽቶ በማንነቱ በተለያየ ቦታ በማንነቱ ተቀምጧል። አሁን በየቦታው በሰሜንም በአዲስ አበባ በደብረ ብርሃንም የተቀመጡ ሰዎች ንብረት ያላቸው ሀብት ያላቸው ሰዎች ተፈናቅለው አንዲት ጎጆ ውስጥ ወይም አንድ ድንኳን ውስጥ ታጭቀው ተቀምጠዋል። ተደርጎ የማይታወቀው አሁንም መፍትሄ የለም። ወይ አይመለሱ፣ ወይ ሌላ ቦታ አይወሰድ፣ ወይ የሚያጠግብ ነገር አይሰጣቸው። ይቺ ሀገር አኬልዳማ ናት። ይቺ ሀገር የደም መሬት ናት። አንዳንድ ጊዜ እርግማን ይሆን እንላለን። በላይ ዘለቀ፣ ጀነራል ዘለቀ 5 ዓመት ሙሉ ታግለው ጣሊያንን ውሃ ውሃ አሰኝተው ከጓዶቻቸው ጋር ከአባረሩ በኋላ መጨረሻቸው ስቅላት ሆነ። ምን አሉ? አንቺ ሀገር ወንድ አይብቀልብሽ አሉ ተባለ። አንድ እርግማን ነው። ሌላ ስንመለከት ምንድን ነው? መንግስቱ ነዋይ እና ግርማሜ ነዋይ ትንሽ ትምህርት ቀስመው ሲያበቁ ሰማይ አይታረስም ንጉሥ አይከሰስም የሚለውን ነገር ፍንጭ አሳይተው ንጉሥ በዜጎቹ ይከሰሳል፣ ሰማይ በመብረቅ ይታረሳል ብለው ሲመጡ መጨረሻ ላይ የስቅላት ሞት ፍርድ ሲፈረድባቸው ጄኔራል መንግስቱ ነዋይ ይግባኝ ጠይቅ ሲሏቸው አይ ምን ይግባኝ፣ ህግ ባለበት ሀገር ህግ በሌለበት ሀገር ለምን እጠይቃለሁ? ፈጽሙት አሉ። ግን አንድ ነገር ልንገራችሁ ብለው ያሉት፣ እናንተ ፈራጆች ፈረዳችሁ፣ ገደላችሁ፣ እናንተ ግን ስም የላችሁም፣ አበቃ። እኔ ግን ለብዙ ጊዜ ለታሪክ ይንቦገቦጋል፣ ምን ብሎ ነው የተነሳ ይባላል፣ እርሾ ነኝ ለንቅናቄው ብለው ተሰቀሉ። ይሄም እንግዲህ ያን ብዙ ነገር ለሰራ ሰው ይሄ አባባ ጃንሆይ ደግሞ አርጅተዋል፣ ስርዓታቸውን በስብሷል፣ ተበላሽቷል፣ ይልቀቁ፣ ምን ይበሉ የምንለው የእኛም ጥያቄ ነበር። ነገር ግን አረመኔዎች ለሰው ልጅ ክብር የሌላቸው አልሆነ ቦታ አስረው አሰቃዩአቸው። የማይሆን ኩሽና ውስጥ አስገብተው ባስተማሩ ትንባሉ እዛ ውስጥ አስረው አሰቃዩአቸው። የእሳቸው ጋር የነበረው የተናገረው ከዲን ካልጋው ላይ ወርደው ተንበርክከው እውነታች ኢትዮጵያ በድዬሻለሁ ብለው እንባቸው ተረጨ አለ። ታዲያ የሁሉ እርግማን መቼ ነው እንትን የሚለው? በቀይ ሽብር ያለቁ እናሸንፋለን ብለው ደማቸውን ቀለም ጣታቸውን ብዕር አድርገው ሲያበቁ ወደፊት ትግሉ አይቆምም ብለው በየቦታው የወደቁ እምቦቃቅላዎች ያ እርግማን ነው። ስለዚህ ምንም የምናደርገው ነገር የለም። ሁላችን በፈጣሪ እግዚአብሔር አማኝ ነን። ይህን እንድመልስልን ነው የምንጥረው። የኢትዮጵያ ሕዝብም ከዚህ የከፋ ነገር እንዳይመጣ እንተባበር ነው። እሾህን መንቀል አቅቶን እኛ መጥቶ ሲመጡ እሽሩሩ ብለው አስተኙኝ እኮ እንዴት ያለ ነገር የአፍዛ ደንግዝ የያዘን ይመስል እሽሩሩ ብለው መሬትም እኮ ከዲያስፖራዎች ጎንበስ ብለው የምናከብራቸው ሰዎች ስገድ ለእግዚአብሔር እያለ ለሰው ሰግደዋል። ተሳሳትን ተሳሳትን። ስለዚህ ወደፊትም እንዳንሳሳት የኢትዮጵያ ሕዝብ፣ የኢትዮጵያ የፖለቲካ ፓርቲዎች እንዲሁም ደግሞ ኃይልን አማራጭ አድርገው የገባችሁ ቆም ብለን ስናበቃ ሀገር ከጠፋ በኋላ ሰው ከጠፋ በኋላ ለሌሎች ይሆናል እንጂ ለእኛ ለኢትዮጵያውያን አይሆንምና ረጋ ብለን ስናበቃ እስቲ እናስብ። ምሁራንም ውጡ፣ ልሂቃን የምትባሉትም ውጡ፣ politician ባትሆኑ አካዳሚሽያኖችም ሆኑ የምታውቁ ይዛችሁ ውጡ። ምክንያቱም አሁን ሀገር ታማለች፣ ተጨንቃለች፣ ያዋላጅ ያለህ ሳይጨነግፍ አንድ ነገር ማድረግ አለብንና የኢትዮጵያ ሕዝብ ልንተባበር ይገባል እላለሁ። የማስተላልፈው እንግዲህ በርካታ ነገር ቢሆንም ለጊዜ ይበቃኛል። ግን ማሳረጊያ ከሆነ የኢህአፓዎች እንዲህ እንላለን፣ የቀረ ሰው አለ ብለናል። አምና የተነሳ መንገድ የጀመረ ካሰበበት ድረስ ወገቡን ያሰረ ትናንት የነበረ ዛሬ ግን የሌለ አለ ሰው የቀረ። እኛስ ተገኝተናል፣ ዘመን ተሻግረናል፣ በለቅሶ ሸለቆ ሰንጥቀን አልፈናል። እንደ ሻማ ቀልጦ እዚህ ያደረሰን ሰው አለ የቀረ። አጥንቱ እንደ ጀልባ ደሙ ባህር ሆኖ እኛን ያሻገረ። ኧረ እነዛ ጓዶቻችን አለ ሰው የቀረ በውጭም ያላችሁት ተው፣ እንዲህ ሆነው ነው ውስጥ ያሉት። እኛ አሸርጋጆች አይደለንም፣ አሸርጋጆች አይደለም። በህቡ ታግለን ከጠርሙስ ወጥተን ስናበቃ ያለው alternative የምንጠቀም ነን እንጂ ውጭ ተሰልፎ እንዲህ ነኝ እንዲህ ነኝ ማለትም እንደው ለማለት ካልሆነ በስተቀር እዚህ ሀገር ቤት ነው መፋለሚያው። እኛ ወደፊት መጥተናል። እኛ ወደፊት ስንመጣ ህብረተሰቡን አቅፈን ስናበቃ አይበጅም ብለን በአደባባይ ቤተ መንግስትም ስንገባ አንገታችን ቀጥ አድርገን እኔ ኢህአፓ ነኝ ብለን ነው የምንለው። ኢህአፓ ነህ እንዴ ሲባል ያልሆነውም ሁሉ ትላልቁ በእድሜ ጠገሙ አዎ ነኝ ነው የሚለው እንጂ ኧረ እኔ አልነበርኩም ብሎ አንገቱን ወደ ታች እየደፋ አይደለምና ክቡር መስዋዕትነትን ለመክፈል አገርን ከክፉ ነገር ለማዳን በውጭም በሀገር ውስጥም ያላችሁ የቻላችሁትን እኛ ገንዘብ ሰብስበን ፎቅ ለመስራት አይደለም። እኛ የተለያየ ነገር ለማድረግ እንትን ከረባት አስረን ሱፍ ዘርንቀስና በየስብሰባው ለመንገላወድና አፋሽ አጎንባሽ ለመሆን አይደለም። እንረዳዳ። ይህች ሀገር ጭንቅ ላይ ናትና እንሰባሰብ። ጊዜያዊ ልዩነቱ ቢኖርም ልዩነቱ እንደተጠበቀ ሆኖ አንድነት በሚያደርግን ጋር ግን እስቲ የፓርቲ ማኒፌስቷችንንም ወደ ጎን ተወት አድርገን የዘር ፖለቲካው የብሔር አጥሩንም ደርምሰን ይችን ሀገር ህልውናዋን እናስጠብቅ። ህልውናዋ ተደፍሯል። በሱዳን በኩል ይኸው በየቀኑ በየቀኑ እየሰፋ ያለ የሀገር ሉዓላዊነት ተደፍሯል።
የህዝብ ሉዓላዊነት ደግሞ በሀገር ላይ ጀት እያንዣበበ በተወለደበት ቦታ ጉድጓድ በየቦታው ጥግ መያዝ ይዟል። ሰራዊቱም ቢሆን ለውጭ ማገልገል ጠላት ሲመጣ መመለስ የሚገባው እምቦቃቅላ ልጆች የትም ሜዳ ላይ የወደቁ ናቸው። እንደኛ እንደ ኢህአፓ የጦርነቱ ትርጉም ጠፍቷል። ማይጨው ሞትኩ ሊል ነው፣ ካራማራ ሞትኩ ሊል ነው። የት ሞቱ ምንድን ነው የተሰራው ሲባል ምንም መጨረሻ ላይ መተራረቃቸው አይቀርም። የኢትዮጵያ ሕዝብ ይሄን ወቅ ኢትዮጵያን ለማፍረስ ሲኦልም ቢሆን እንገባለን ያሉ ሰዎች ዛሬ ቤተ መንግስት ነው የገቡት። ሲኦል አይደለም፣ ቤተ መንግስት መጥተው ሹመት አግኝተው ጀርባቸው እንዴት አምሮብሃል አንተስ እንደው ጦር ሜዳ አልቆየህም ተሳስቀዋል፣ ሻምፓኝ ተራጭተዋል። አሁንም ቢሆን ነገ ይሄ የሚዋጋው ሁሉ አለቆች ቤተ መንግስት ይመጣሉ። የድሃ ልጅ የትም ወድቆ ቀባሪ አጥቶ ይቀራል። እናት ከል ትለብሳለች። ከትግራይ ተማር፣ የኢትዮጵያ ሕዝብ ከትግራይ ተማር። እኛ በአደባባይ የሚነገረው መልካም ነገር ሲሆን ነበር እንጂ ሀዘን አራት ልጅ ስድስት ልጅ ለሞተባት እናት አዳምጡ የሞቱትን እንገራችሁ ሲባል ለየትኛው አልቅሳ ለየትኛው ምን ትበል ፍዝዝ ብላ ወድቃ ነው የቀረችው። አይተናል በአደባባይ። ይሄ ክፉ ዘመን ነው። ዛሬም ደግሞ ሊደገም ስለሆነ የተደገመም ስለሆነ መጨረሻ ላይ አይሆንም። እርስ በርሱም እየተነካከሱ ስለሆነ በቅርብ የምናየው ነገር አለ። ሁሉም ይነካል። በፖለቲካ ጊዜያዊ ወዳጅ ቋሚነት የለም። የዛሬ ወዳጅ ነገ ጠላት፣ የዛሬ ጠላት ነገ ወዳጅ ነው የሚሆነውና እባካችሁ የኢትዮጵያ ሕዝብ በውጭም ያላችሁ በተለይ የዜና አገልግሎቶች እባካችሁ፣ አንዳንዶቹ ጥሩ ነገር ነው የሚሰጡ፣ አንዳንዶቹ ደግሞ በዚህ ቲክቶክ በምንትና በዩቲዩብ በምናምን እንደዚህ የሚያስተላልፉ ስንመለከት በጣም ነው የሚገርም። በጣም ለሆድ ሲባል ሆድን ለመሙላት ሲባል ህዝብን ከህዝብ የሚያጋጭ ነገር ይነገራል። መነገርም የለም መተውም አለበት። ሬሳ ይሄን ከሌ ገደለው ከሌ ገደለው ተብሎ ይዘረጋል፣ ያን ኢትዮጵያ ይዘረጋል። ስለዚህ እናንተም በውጭ ያላችሁት የዜና አገልግሎቱም የሚበጀውን የሚያስታርቀውን ነው ማምጣት ያለባችሁ። ይሄ ካልሆነ ግን አገር ታበላሻላችሁ። አመሰግናለሁ።
እሺ፣ አቶ መላከ ካሳ የኢህአፓ ስራ አስፈጻሚ ኮሚቴ አባል፣ በተደረገው ቆይታ ለሰጡን ከፍ ያለና ጥሩ መረጃዎች እና መግለጫዎች በጣም ነው የማመሰግነው። ወደፊትም እንደዚሁ የተገኙ ተጨማሪ ትብብሮትን ይሰጡናል ብዬ ነው ተስፋ የማደርገው። ለዛሬ ላደረጉልን ትብብር በጣም አመሰግናለሁ።
እኔም አመሰግናለሁ።
ተጠያቂ ፕሮግራም ተከታታዮች፣ በተደረገው ቆይታ በአቶ መላክ ንግግርና ገለጻ በጣም እንደረካችሁ ተስፋ አደርጋለሁ። ወደፊትም እንደዚሁ እየመጡ ተጨማሪ መረጃ ይሰጡናል። በእናንተ በኩልም ፕሮግራሙን ላልሰሙ እንዲሰሙ በማድረግ፣ share በማድረግ፣ subscribe በማድረግ እና ገንቢ አስተያየቶችን በመስጠት ትብብራችሁ አይለየን። በሌላ ፕሮግራም እስከምንገናኝ ደህና ሁኑ።